ይብዛልኝ። እዚህ ጋር አደሱን እየቀቀልኩት ነው። እዚህ ጋር አደሱን የአተር ክክ ነው የሚባለው እኛ ሀገር። በቃ ትንሽ በደንብ ሳላበስለው እሱን አቀቅለዋለሁ። እሱን ከቀቀልኩም በኋላ አሽዋን እንዴት እንደምንሰራ አሳያችኋለሁ ማለት ነው። እዚህ ጋር ውሃ አዘጋጅቻለሁ፣ ጨምሬበት ይህንን ዶሮ ቀቅልበታለሁ። እዚህ ጋር ዶሮ አዘጋጅቻለሁ። ይህንን ዶሮን ቀቅልበታለሁ። እዚህ ጋር ቅመሞችን አዘጋጅቻለሁ። እዚህ ጋር ሰኑጣ አለኝ፣ በእኛ ጋር ካሙን ማለት ነው። ድንብላል፣ እዚህ ጋር ምስማር፣ ቅርንፉድ በእኛ ሀገር ማለት ነው። እዚህ ጋር ደግሞ ቀይ በርበሬ አለኝ። እዚህ ጋር የግርፋ ቅጠል፣ እዚህ ጋርም ደግሞ አለኝ። ይሄንን ግን ስሙን አላውቀውም እኔ፣ ይቅርታ አድርጉልኝና ማለት ነው። እዚህ ቤት ያለው ቅመማት የለም። ከዛን ቆንዶ በርበሬ በፍሬው ማለት ነው። እነዚህን ጨምርበታለሁ ይፈላልኝ ውሃ ላይ ማለት ነው። ውሃውን ውስጥ እንደዚህ ጨምሬ ዶሮዬን አስገባበታለሁ። ከዛን አሁን ዶሮዬን አስገባበታለሁ። ይሄ እስከሚፈላልኝ ድረስ ጠብቄ ከዛን በስካል oven መክተት ትችላላችሁ፣ በዘይት መጥበስ ትችላላችሁ፣ እንደ ፍላጎታችሁ ማለት ነው። እዚህ ጋር ብረት ድስቴን ጥጄዋለሁ። እኔ ዘይት አላረግበትም። ዘይት ሳላረግ ሽንኩርቱን አስገባበታለሁ እስከሚመጥልኝ ድረስ ማለት ነው። እዚህ ጋር ቲማቲም እና ሽንኩርት አዘጋጅቼዋለሁ። እዚህ ጋር ውሃ ውስጥ ያስገባዋለሁ ማለት ነው። ለማስገባት ትችላላችሁ። እኔ ግን ስለፈለኩ ከዶሮ ላይ አስገባበታለሁ። ሽንኩርቱ ያም ሽታ ይሰጣል፣ በጣም ይጣፍጣል ማለት ነው። ቲማቲሙን ግን ከፈለጋችሁ በኋላ ላይ መጨመር ትችላላችሁ። እንዲሆኑልኝ አሁን በትንሹ ዘይት አስገባበታለሁ። ትንሽ ሳላበዛበት በቃ እስከምጠበስልኝ ድረስ እኔ እጠብቀዋለሁ። ቀድሜ አላስገባም። አታክልቱን ካስገባው በኋላ ቅመሞች ጨምሩ። እዚህ ጋር ቅመም አዘጋጅቻለሁ። ይሄ የሁሉም የተቀላቀለበት ቅመም ነው። እዚህ ጋር ግን ደረቅ ሎሚ፣ የተፈጨ ሎሚ ያለኝ ይሄ ጥቁር ማለት ነው። ያው በጣም አስፈላጊ ነው። እዚህ ጋር ደግሞ ስኳር አዘጋጅቻለሁ እና ትንሽ ጨው ጨምርበታለሁ። ቀረጻ አማሲ ይሄንን ያዘጋጀሁትን ጨምርበታለሁ። እዚህ ጋር ያዘጋጀው ዘቢብ አለኝ። ዘቢቡን አሁን ጨምርበታለሁ። እንደዚህ አቀላቅለዋለሁ። በቃ ጨርሰናል ማለት ነው። ይሄ አሸዋ ምሎት በቃ እንዲህ ነው የሚሰራው እኛ ቤት። ሌላ ድንች ምናምን ተጠብሶ የሚሰራ ማለት በሌላ አይነት ዲዛይን ማለት ነው። ግን በብዛት እኛ ቤት ይሄ ነው የሚሰራው። ለገባም ሆነ ለቤት ይሄ ነው የሚሰራው። እንደዚህ አይነት ማለት ነው። ትወዱታላችሁ ተስፋ ከሩዝ ጋር እንግዲህ ሩዝ የምትወስዱ ሰዎች ከእንጀራ ጋር የሚበላ አይመስለኝም መቼም። እዚህ ጋር ከዚህኛው ጋር የሚበላው ሶስ ለመስራት ነው እንዳኩስሉታል እነሱ። ቲማቲምና ቃራ አረኩበትና tomato paste አረኩበት በትንሹ ማለት ነው፣ ሳላበዛበት። እነዚህ ፈጭቼ እሰራለሁ። كزبرة بقدونس መጨመር ትችላላችሁ ከፈለጋችሁ ማለት ነው። ግን እኔ በእነዚህ ብቻ ነው የምሰራው። እዚህ ጋር ዳኩስ ልሰራ ነው ማለት ነው። ነጭ ሽንኩርት ጨምሬበታለሁ። የፈጨሁትን ቲማቲሙን ለመጥበስ ማለት ነው። በነጭ ሽንኩርት ብቻ ነው የምጠብሰው። በሽንኩርት በትንሹ ሽንኩርት የሚጠበስ አለ፣ ግን እኔ ሽንኩርት ብቻ ነው የምጠብሰው። በነጭ ሽንኩርት በእጅ ጋር እዚህ ጋር ይሆናል። እዚህ ጋር ደግሞ ቅመሞችን ጨምሩበታለሁ። በትንሹ ቅመሙን እንደምትፈልጉ መጠመን ትችላላችሁ። ቤት ውስጥ ያለውን ቅመም ነው የተጠቀምኩት ማለት ነው። ያው ቆንዶ በርበሬና ቀይ በርበሬ እኔ ሁሉም ላይ ነው የማስገባው ማለት ነው። ሌላውን ቅመም የጋላችሁ መጨመር ትችላላችሁ። ካሪ በትንሹ ማስገባት ትችላላችሁ። ከዛን ይሄንን ካላስገባበታለሁ የሰላጣው ማለት ነው። በትንሹ ሳላበዛበት።
ይህ ከኛ ቤት አለ። የሰላጣ ሲሰራ ውሃ
ትንሽ ጊዜ ማጂ ጨምርበታለሁ። እኔ ትንሽ ስለሚሰራ አንድ ማጂ መጠቀም ትችላላችሁ። ካልጨመራችሁም ደግሞ ብዙ ማለት እዚህ ዶሮ ደርሷል። እኔ oven ውስጥ ነው የምካተው ማለት ነው። እዚህ ጋር ደግሞ ቅመሞቹን አጠቃላይ ያወጣዋለሁ። አሁን ቅመሙን አውጥቼ ነው ሩዙ የምካተው ማለት ነው። ለምን በጣም ብዙ ስላሉ ስለ ብዛት አይበሉም። ይሄንን እዚህ ጋር ሩዙን ጨምሬበታለሁ። ውሃውን መመዘን አለብኝ ማለት ነው፣ እንዳይበዛብኝ እንዳይቦካብኝ ማለት ነው። ውሃውን በልኩ አድርጌ አደርጋለሁ። ከዛን አብረን እናያለን። ከዛ እንደሆነ ሎሚ ጨምቅበታለሁ። ሎሚ ጭምቅ አረኩበት። ከዛን ቲማቲም ቀባዋለሁ ላዩ ላይ ማለት ነው። እንደምቀላልኝ oven ስከት እንደምቀላልኝ ቲማቲም እጨምርበታለሁ። ሩዝ እንዲሆነልኛል ማለት ነው። ውሃውን ምጥጥ ካለ በኋላ ክዳን ከድንበታለሁ። አሁን ክዳኑን ከድንበታለሁ። ውሃውን ካየው በኋላ አሁን ክዳኑን ክድን አድርጌ እሳቱ ስር ቀንስ አደርገዋለሁ። እዚህ ጋር ኩናፋ አዘጋጅቻለሁ። ኩናፋን ደግሞ እንዴት እንደምሰራ ላሳያችሁ ማለት ነው። ኩናፋ እንግዲህ በእኛ ሀገርም ኩናፋ ስለሚባለው ብቻ ትንሽ የስኳር ጨምርበታለሁ፣ ቀይ እንደመሆንልኝ ማለት ነው። አንድ ላይ አዳርሰዋለሁ ይሄንን ማለት ነው። ሁሉም ቦታ እንደሚደርስልኝ ስሩ ቶሎ ይቀላልኛል። ስኳር ካለ፣ ስኳር ከሌለው ግን አይቀላም ቶሎ ብሎ ማለት ነው። እንደውም አይቀላም፣ ነጭ ነው የሚሆነው ስኳር ከሌለው። ከዛን ያዘጋጀሁት እዚህ ጋር ቅቤ አለኝ፣ ማዞላ ሙሉትን vegetable oil ማለት ነው። እሱን ጨምርበታለሁ እዚህ ላይ ይበቃናል ያላችሁ ታህል እኔ ላላ እስከምል ድረስ ነው የምጨምረው። ከዛ እያዳረስኩኝ እያየሁ ጨምርበታለሁ። እንደ አድርጌ አስተካክላለሁ። ቅቤን ካደረኩበት በኋላ ሁሉንም እኩል አድርጌ በአንድ size እንዳይበላለጥ አድርጌ አስተካክለዋለሁ። ከዛን ክሬሙን በ cream በ cheese መስራት ትችላላችሁ፣ ግን እኔ አሁን በክሬም ነው ታዘዝኩት፣ በክሬም እሰራለሁ። ሌላ ጊዜ ደግሞ በ cheese ይዤላችሁ እመጣለሁ። እዚህ ጋር ወተት አዘጋጅቼዋለሁ። ማንኛውም ወተት ይሆናል። እኔ ናዲፍ የተጠቀምኩት፣ fresh ካላችሁ ችግር የለውም። መራኢ ቤት ውስጥ ያላችሁ የሚበቃኝን ያህል። እዚህ ጋር ደግሞ እንሻ አዘጋጅቻለሁ፣ በቆሎ ማለት ነው። ለእኔ የሚበቃኝን ያህል ነው የምጨምረው። 4 ማንኪያ ይበቃኛል። 4 ማንኪያ ጨምርበታለሁ። ከዛ ልክ ሲበቃልኝ ደግሞ እችኛዋን ክሬም አስገባለሁ ማለት ነው። እዚህ ጋር ክሬም አለችኝ። አሁን መጨረስ እዚህ ጋር ሩዙ በቅቷል። Color ጨምርበታለሁ። እያዘጋጀሁትን color ቤት ውስጥ ያላችሁ መጨመር ትችላላችሁ። እዚህ ጋር ክሬሙ ይደርሰዋል ማለት ነው። ኩናፋ የሚጨመረው ኩናፋ ላይ ጨምረዋል። ክሬሙ ጨምርበታለሁ። እዚህ ጋር ዶሮ እዚህ ጋር ደርሶልኛል። ዶሮ እዚህ ጋር አድርገዋለሁ። ክሬሙ እዚህ ጋር ደርሰዋል። እንግዲህ ኩናፋ ላይ አድርጋለሁ። እኩል አድርጌ አደርገዋለሁ። ከዛን oven ከተዋል። ነው ስካታለው ከትቼ ያው እስከሚበስልልኝ ድረስ ጠብቀዋል። እንግዲህ የሻሽዋ እዚህ ጋር ደርሷል። ያው እንግዲህ እንዲህ አዘጋጅቼዋለሁ። ትወዱታላችሁ ብዬ ተስፋ አለኝ። ከወደዳችሁ comment፣ share፣ like ማድረጋችሁን አትርሱ። በኩናፋ ላይ ደግሞ እንዴት እንደሆነ እናየዋለን። ያው እዚህ ጋር ኩናፋ እዚህ ጋር ደርሷል ማለት ነው። እንዲህ ሆኖልኛል። አሁን ስሩን ቀይ መሆኑን አይቼ መልሷለሁ ማለት ነው። ይታያችኋል። እንዲህ ሆነዋል። በዚህ ጋር እንግዲህ እንዴት እንደሰራው አይታችኋል። ከስር ደግሞ እናያለን። እንግዲህ ኩናፋ እዚህ ጋር ደርሰዋል። ቀስ ብዬ ስኳሩን ዝም ብዬ ጨምርበታለሁ። እያደረኩ እንግዲህ በጣም እዚህ ጋር ደርሰዋል። በጣም ያምራል። ሺራን በጣም ነው የሚፈልጉት። ዘንድ ቆራርጣለሁ በቀጫጭን እየቆራረጥኩኝ ከዛ እኔ ራሴን ዲዛይን እሰራለሁ ማለት ነው። ከዛን fustard powder ጨምርበታለሁ። ሌላው مكسرات መጨመር ትችላላችሁ። ያልተፈጨውን መጨመር ይቻላል። እኔ ግን ይሄንን ጨምርበታለሁ። እንግዲህ ኩናፋ እዚህ ጋር ደርሷል። ትወዱታላችሁ ብዬ ተስፋ አለኝ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። ስለምታበረታቱን አመሰግናለሁ። ያው እየጠፋሁ ነው፣ ስራ በጣም ስለሚበዛብኝ ነው የሚያራርቁ ማለት ነው። በጣም ይቅርታ ጠይቃችኋለሁ። ሌላ ከወደዳችሁ like፣ share ማድረጋችሁን አትርሱ። እግዚአብሔር አምላክ ሀገራችን ይጠብቅልን። በእውነት እግዚአብሔር አምላክ ስዑድ እስር ቤት ያሉ ወገኖቻችን እግዚአብሔር አምላክ በምሕረት በቸርነቱ ያስብልን፣ በቃችሁ ይበለን። እውነት እንግዲህ YouTuber ያላችሁ በተለይ ወገኖቻችን ድምጽ ብትሆኑልን ደስ ይለናል። እውነት እግዚአብሔር አምላክ ደግሞ ከሰው ይልቅ እሱ ነው የሚያስብልንና እስር ቤት ለምንገላቱት በተለይ ስዑዲ ላሉት ወገኖቻችን እግዚአብሔር አምላክ በቃችሁ ይበለን፣ ያስብልን፣ በሰላም ወደ ሀገራችሁ አብቃልን። በተረፈ በሌላ ቪዲዮ እስክንገናኝ ቸር ሰንብቱ።